ከሀበሻ መጣው ዓለምን ያስከበሩ፣ ባለሰፊ ከራማ ስልጣን ገበር ነበሩ ያላቸው በየሀገሩ።
እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ዛሬ እንግዲህ የኢድ አልፈጥር በዓልን በሀይቅ ከተማ እያከበረ ነው የሚገኘው። አሁን የምንገኘው ደግሞ በሀይቅ ከተማ በሚገኘው የሀይቅ የመጀመሪያ ደረጃ ሆስፒታል ነው። የሀይቅ የመጀመሪያ ደረጃ ሆስፒታል በአሸባሪና ወራሪው የትግራይ ቡድን ከፍተኛ ዘረፋና ውድመት የተፈጸመበት ሆስፒታል ነው። እንግዲህ ሆስፒታሉ እንደገና ስራ እንዲጀምር ትልቅ አስተዋጽኦ ያደረጉ የሆስፒታሉ ባለሙያዎች፣ ሰራተኞች ጋር ነው የምገኘው። ከነሱ ጋር ልዩ የበዓል ቆይታ ይኖረኛል። አብራችሁን ቆዩ። ኢድ ሙባረክ። በመጀመሪያ ፈቃደኛ ስለሆናችሁ ሁላችሁንም አመሰግናለሁ። እንኳን አደረሳችሁ። እንደው የሀይቅ የመጀመሪያ ደረጃ ሆስፒታል ከፍተኛ የሆነ ጉዳት ደርሶበታል በአሸባሪውና ዘራፊው የትግራይ ቡድን። እንደው አንተ እስኪ ምን አድርገሃል? ምን አስተዋጽኦ አድርገሃል በሙያ ሆስፒታሉ እንደገና ስራ እንዲጀምር? ከዛም በፊት ደግሞ በሙያ ያደረግከው ነገር ምንድን ነው? በወረራ በቆየበት ጊዜ ይህ አካባቢ በሙያ ያደረግከው አገልግሎት ምን ይመስላል?
ያው ወረራው በሚፈጽምበት ሰዓት እኔ እዚህ ነበርኩኝ። ለመናገር ያው እወጣለሁ ብዬ ሳስብ እየሰራን እያለ ነው emergency case ኦችን ስንሰራ በአጋጣሚ ወረራው ተፈጸመ። አልወጣሁም ነበረ። ለ2 ቀን 3 ቀን ደሴ ቆይቼ ነው ወዲያ የተመለስኩት እዚህ ጋር። እና ስመጣ ያው ነገሮች ሁሉ እንዳልነበር ሆኖ ነው ያገኘነው። እዚህ ጋራ እኔ ሰፈር እዚህ ነበር የተከራየሁት፣ እዚህ ሰፈር ነው። ለአንድ ወር ያህል በወረራ በተያዝንበት ሰዓት እኔ service ሰጥ ነው የነበረው። በጣም ብዙ በጥይት የተመቱ ሰዎች ነበሩ። እነሱም የመቷቸው አውቀውም ይሁን ላላውቁ ሳያውቁ የተመቱን በጣም ብዙ ሰዎች የሰፈር ሰዎች ነበሩ፣ የአካባቢ ማህበረሰብ plus to that የተጓዳኝ ህመም ያላቸውም ሰዎች ነበሩ። እነሱን ቤቴ ይመጡ ነበር። እንደውም ዛሬ ደስ ይለኝ ነበር ዝም መጥቶ አብሬ interview ቢደረግ። ብዙ ሰዎች bullet ያላቸው እዚህ ላይ አክም ያለሁ። አንደኛው የሚገርምሽ 1800 ብር እጄ ላይ ጣል አደረገ። እዚህ bullet ተመቷል። አሁን በቅርብ ድረስ እኛ ጋር follow up አለው። እኔ በዚህ ሰዓት አንተን ብር አልቀበልህም፣ ነፍሳችን ነው እንደ አማራ ለመጣብን ጦርነት ነፍሳችን ነው የሚቀድመው ብዬ 5 ሳንቲም ሳልቀበል ቁስሉን ያጠብኩለት እዛው ጎረቤት አካባቢ ነው፣ አላውቀውም በፊት። እሱን እያደረግን ያው እነሱ ጁንታው ተለቀቀ በኋላ ድረስ ደሴ refer ተብሎ አሁን ያው እየተጠባበቀ ነው እንዲወጣለት ጥይቱ። በጣም ብዙ በዚህ ቀበሌ 17 በሚባለው አላቃቸውም የገጠር ቀበሌዎች ነፍ ሰዎችን አክም ነበር። ወሩ ውስጥ normal service ሰጥ ነበር ቤቴ ማለት ነው። ያው እነሱ ቤት ለቤት እየሄዱ ደግሞ ማነው service የሚሰጥ ምናምን እያሉ ያጣሩ ነበር። ገንዘብ አለው ብር እንቀማለን እያሉ ያው ራሴ ስሜን ደብቄ ምናምን service ሰጥ ነበር። የምችለውን አድርጌ ያለሁኝ። በጣም በዚህ ኩራት ይሰማኛል። ያው ምንም እንትን ላይ ባልም በነበረው condition አገልግያለሁ ማህበረሰቤን። ከዛ በኋላ እንዳልሽ ወደ ሆስፒታሉ ስመጣ በሚገርም ሁኔታ ያው እነሱ እንደፈለጉ ነው የሚያደርጉት። እኛ በዚህ በነበርን ሰዓት መግባት አንችልም። እንዲያውም የሆኑ የኛ ባለሙያዎች ሲያናግሯቸው ምን አገባችሁ፣ እኛ ፈቅደን ነው ህዝቡ እንዲ እንትን እንዲ የሚችለውን እነሱ ያርግ ነው የሚለው፣ ማህበረሰቡ የሚችለው ያደርጋል። እነሱ የፈለጉትን አድርገዋል። Then የሆነ እነሱ ከወጡ በኋላ ስንገባ ምንም ሆስፒታሉ እንዳልነበር ነው። በከባድ መሳሪያ እንደምታዩ ብዙ ወድሟል። አንድ ነገር ወንበር ሳይቀር ተወስዷል። መድኃኒት ምናምን አታስቢም ተወስዷል። የመጀመሪያ እንትን የነበረው ያው ኮሚቴ ተቋቁሞ ማን ነው ተሰጥቶ ስለነበር ለየካ ኮተቤ መጣልን። ወዲያው immediately ነው የመጣው። በዛ አጋጣሚ እነሱ በጣም እናመሰግናለን። እነሱ ጋር ሆነን አንዱን የነበርኩኝ በቃ ልብሳችንን ቀይረን የመጀመሪያ የፈረሰውን ሆስፒታል ሆስፒታል እንዲመስል የመጥረግ ስራ ነው የሰራነው። እሱም በደንብ አድርገን አጸዳን። እነሱም በጣም committed ናቸው። የእነሱ committed ሆኖ መምጣት እኛንም committed ያደረገን በደንብ አጥበን በበረኪና ያልታጠበ class የለም። ያው እንዳለ እንትኑ የተመታው እንዳለ ሆኖ እቃዎቹን የማንሳት ስራ ሰራን። Then ምንድነው ያደረግነው? Emergency service ኦችን ወዲያው ብለን እናስጀምር ነው ያልነው። ምክንያቱም ብዙ ሰው ማህበረሰቡ የሚገርምሽ በጣም hypertension ተቋርጧል፣ DM follow up ተቋርጧል። እነዚህ በጣም የማይቆረጡ የ asthmatic patient ኦች ነፍ ሙተዋል። ከ staff ኣችን የሞተ ልጅ አለ asthmatic patient፣ የሚገርምሽ በጣም እንትን ነበር። ስለዚህ ቶሎ ብለን emergency case እና chronic follow up ያላቸውን ሰዎች እንጀምራል። እነሱም ቶሎ ብለን ወደ መጀመር ገባን። አንዱ ግንባር ቀደም ተዋናይ ነበርኩ። ለጽዳቱም 24 ሰዓት አጸዳ ነበር አብሬ። ከዛ emergency ሲቋቋምም እንዲያውም እኔ ነበርኩ፣ ሌሎቹ ሐኪሞች ወደ አዲስ አበባ ምናምን ስለነበሩ እኔ ነበርኩ እዚህ የነበርኩት። እኔና የሆነ ሌላ ጓደኛ ያለ ሁለቱን ጀመርን ስራውን ሐኪሞቹ። ከዛ emergency case ኦችን እያየን እያየን አንዳንድ investigation ኦችን በእነሱ support መጣ፣ ተሞላ ጎደል ጀመር። ያው እንግዲህ ይሄን ይመስላል። እስካሁን እዚህ ደርሰናል።
ያው ከመጀመሪያው ጀምሬ እዚሁ ነበርኩ።
ያው ወታደሮችን በነበሩ ሰዓት አንዳንድ እቃ እየተቀበልኩ ማኖረው ምንም ምለው ሁሉን ነገር ስራ የምሰራው እኔ ነበርኩኝ። በኋላ ላይም ያው እነ ጁንታው እየቀረበ ከሚመጣ ሰዓት ጥበቃዎችም እየሾለኩ እየተው ይጠፉ። በዛን ሰዓት እኔ እዚህ ሰራ ነበረ። ሮብ ቀን ነው እዚህ ሀይቅ ገቡ የተባለው። በዛን ሰዓት ሁሉም ትተው ሲጠፉ እኔ እዛ አደርኩ ብቻዬን። ከዛ በኋላም ያን አንድ ሳምንት ሙሉ ዝጋ ውጊያ ስለነበር እኔ እየሾለኩ እየመጣሁ ሰልል ነበረ። ከዛ መጨረሻ ላይ ማክሰኞ ቀን መጡና ቤቴ ይዘው ቤት ሰብረው ገቡ። ከዛ እኔ እንደበደቡኝ እዚህ ይዘው መጡ። ያው ብዙ ነገር አለፈ። ከዛ በኋላ ያው ሆስፒታሉንም እንዳለ ሰባበሩት። ያም ሆኖ እኔ ደበደቡኝ፣ ወደኩ ቤቴ። ለአንድ ሳምንት ያህል ያው ተኛሁኝ። ራሴ በጣም ብዙ ወደ አምስት ቦታ ፈርክሰውኛል። ያው ብዙ ነገር ነበረ። ያው ታምሜ ዳንኩ። እስከ መጨረሻው አልወጣሁም ማለት ነው። ከዚህ
እዚሁ ስታገለግል ነበረ በሙያ?
እዚሁ እያገለገልኩ ነበረ። በኋላም ሲከፈትም እንደገና እዚሁ አብሬ ጠረኩ። ያው ተሽሎኝ ስለነበር ከወር ከምናምን በኋላ ስለሆነ ተመልሶ የመጣው መልሼ አብሬ ጠረኩ። ስራ ጀምሬ የካዎች ጋርም እዛው አብረን ጠርገናል። እነሱም ያው ለፍተው ጀምረዋል። ያው ያመጡት እቃ ብዙም ብቁ ባይሆንም በመጀመሪያው ላይ በጣም ለፍተዋል። እነሱም በጠረጋ በጽዳት በምን በጣም በኃይለኛው የሰሩት እነሱ ናቸው። አብረን ሰርተናል። ያው አሁንም እያገለገልን ነው። አሁንም ለማገልገል ብቁ ነን። ለተቸገረም ለመርዳትም ደግሞ በሮመዳኑም እንደ ሙስሊምነታችን ዝግጁ ነን። በማንኛውም ነገር እናገለግላለን።
ያው ወረራ በተፈጸመበት ሰዓት እንግዲህ እዚሁ ነበርን። ያው ሙያችን የሚያሸሽ ሙያ አልነበረም እና እዚሁ የተጎዱ የህብረተሰብ ክፍሎችን አገልግሎት እየሰጠን ነበር የቆየ ነው። መጨረሻ ላይ ያው እነሱ እዚህ በሚገቡበት ሰዓት የተወሰነ ወደ ደሴ ለመሄድ ሞክረን ነበረ። ተመልሰን ወደዚሁ ነው የመጣ ነው። እዚህ ከመጣም በኋላ ያው ቅድም ሌሎች ጓደኞች እንደገለጹት ሆስፒታሉ ጉዳት ከደረሰባቸው ሆስፒታሎች የመጀመሪያው ነበርና ያው የጀመርነው ከጽዳት ነው። እንዳለ ሙሉ ወድሞ ነበረ። አጽድተን ሌሎች የሚሟሉ ነገሮችን እንዲሟሉ አድርገን አገልግሎት እንዲሰጥ ነው ያደረግነው እና ሰፊ የሆነ ጉዳት ነው የደረሰበት ሆስፒታላችን። ከመጣንም በኋላ ያው የሰብአዊ እርዳታ ጁንታው የጎዳቸው ነበሩ። ሆስፒታሉ አገልግሎት እስከሚሰጥ ድረስ ቤት ለቤት ሕክምና እየዞርን የምንሰጥበት ሁኔታ ነበር የነበረው። ሆስፒታሉ አገልግሎት ከጀመረ በኋላም ደግሞ እዚህ ያሉ ማቴሪያሎች እንዲሟሉ አድርገን ለታካሚዎች ሙሉ አገልግሎት እንዲሰጥ አድርገናልና በዚህ ደረጃ ነው ሆስፒታላችን ያለው።
ያው ሆስፒታሉ መጀመሪያ ከዚህ ሲጀምር እዚህ ወታደሩ ይመጣ ነበር፣ እሱን እናክም ነበረ። ከዛ ደግሞ ከዚህ ከሄደ በኋላ ምንድነው ያው ተመልሶ ወደዚህ ሲመጣ ሆስፒታሉ እንዳልነበረ ሆኗ እንደምታዩት። ከዛም እንትን ያለውን የኤካ ሆስፒታል ማነው መጥተው ነበር ከአዲስ አበባ፣ እነሱ ጋር አብረን አጽድተን ስትመጡ ብታዩት እንዳለ ያው አይታችሁት ይሆናል። ካርቶኑ ይሄ ሁሉ ነገር እንዳለ እንዳልነበረ ነበር የሆነውና ያን ሁሉ አጽድተን ወደ ስራ emergency እንዲገባ ነው የተደረገው። ሁሉም በቀናነት ማለት ነው። ሰው ተቸግሮ መድኃኒት ያጣበት ምንም ታሞ እንኳ ወደየት የሚሸሽበት የለም ነበርና ወዲያው እንዲጀመር ነው የተደረገው። የካ ያው በተቻላቸው አቅም ያላቸውን እንዲጀመር በማድረጋቸው ጥሩ ተጀምሯል። ወዲያው አሁን ደግሞ እንደምታዩት ወደ ነበረበት ወደ ቤቱ ባይመጣም ያው ቢያንስ ወደ 80% ወይም 70% ቢሆን እንኳ ያው ወደ እናቶች አሁን መዋለድ ኦፕሬሽን ተጀምሯልና የተጀመረው ቢያንስ እንደ ድሮ ባይሆንም የተሻለ ነገር አለ እና አሁን ሰው ራሱ የተቸገረው ራሱ ለመርዳት ራሱ ብር የሌለውን እያዋጣ ራሱ ቀናነቱ ጥሩ ነው፣ በቃ እየተሰራ ያለው ማለት ነው። እና አሁን ቢያንስ ለሁሉም የኢትዮጵያ ሙስሊሞች ያው ወደፊት ያለው ኢድ ነው፣ እንኳን አደረሳችሁ ነው። በጣም እናንተ መታችሁ በመጠየቃችሁ በጣም እናመሰግናለን።
እስኪ በጎነት ለእናንተ ምንድን ነው? በጎ ማድረግ በተለይ የሕክምና ሙያ ደግሞ ከሰብአዊነት ጋርም የሚያያዝ ነገር ነው። በርካታ የታመሙ የተጎዱ ሰዎችን ታግዛላችሁ በሙያችሁ። በጎነት ለእናንተ ምንድን ነው? በጎ ስታደርጉስ ምንድን ነው የሚሰማችሁ?
አዎ፣ እንደ ሙያ እንግዲህ በጎነት ማለት ባለሽ ሙያ መቼም የሰው ልጅ ገንዘብ ብቻ አይደለም። ባለሽ ራሱ ታሞ ሲመጣ አይዞ እስኪ እንዴት ነው ምንህን ያመመህ እና ምን ልገድፍህ ብለሽ ራስ መጠየቅ ይሄ በጎነት ነው። እንደ ጤና ደግሞ የጤና ሙያተኛ ለሰው ልጅ ጥሩ ነገር በቃ ሁሉን ነገር ሰው ታሞ ሁሉን ያለውን እንትን ሳይደብቅ ነው እኛ ጋር የሚመጣውና እኛም ደግሞ ለዛ ለመጣው በሽተኛ በጎ ለመስራት ቢያንስ ገንዘብ እንኳን አዋጥቶ ራሱ የሚታከሙ አሉ። ገንዘብ ባዷቸውን የሚመጡ አሉ፣ ታመው እስከሆነ ድረስ ማለት ነው። ስለዚህ ያው ይሄ ራሱ በጎነት ነው። ገንዘብ አዋጥቶ ሰውየው መርዳት። ወደ ደሴ ራሱ refer ቢባል መሄጃ የሌላቸው አሉ። ለምን? ያለፈባቸው ነገሮች ብዙ እንትን መከራ ስለነበረ ማለት። ስለዚህ ገንዘብ ማዋጣት ነገሮች አሉ። እነዚህ አሁን በጎነት ይሄ ከዚሁ ስለሚጀምር ማለት ነው።
የረመዷን ወር የመረዳዳት የበጎነት ወር ነው። ስለዚህ የኛ ሙያ ጋር የሚያገናኘው ምንድን ነው? ሙያተኛ እንደመሆናችን መጠን
የሚጠበቅባችሁንም እንድትወጡ በጎነትን የፈጠረባችሁ ነገር አለ። እንዴት ነው የምታየው አንተ?
እሺ፣ አሪፍ ጥያቄ ነው። Normally ሙያው በራሱ የኛ ሙያ ከእምነት በእንትን ነው። ሕክምና ተበጎነት በቃ በጎነት የመጀመሪያ እንትኑ ነው። በዛ ነው የምንነሳው። አንድ ሰው የጤና ባለሙያ ሆኖ በጎ ካልሆነ፣ ጥሩ አመለካከት ከሌለው ጤና ሙያ ላይ ሙያ አይደለም። ከሌላው profession በጣም ይለየዋል። የኛን ህይወት ላይ ነው የምንሰራው። በጎነት የመጀመሪያ ቅድሚያ እንትኑ ነው እና እምልሽ በጎነትን ታሊያሽ ጤና ባለሙያ መሆን አትችይም። ስራም ብቻ እየሰራሽ መውጣት ይከብዳል። ቅድም ሲሉ ነበረ በጣም ብዙ ሰዎች አሉ እኮ እኛ ተኪሳችን አናወራም እንጂ በየሸጎጥ እያሉ መድኃኒት መግዣ ያለላቸው ብዙ ሰዎች ያጋጥምሻል daily እና በጣም ከባድ ነው። በጎነት በጤና ባለሙያ ውስጥ የመጀመሪያው እንትን ነው። ወደ እምነት ስትመጪ እንኳን በዚህ በረመዳን በተቀደሰ ወር በማንኛውም ሰዓት እስልምና የሚያዘው ያለህን አካፍል። አንተ በልተህ አድረህ ጎረቤት ካልበላ ያንተ ነገር ሁላ በቃ ኃጢአት ነው አይደል? በእኛ እስልምና እንደዛ ነው የሚያዘው። ስለዚህ በዚህ በረመዳን ወር ቀርቶ በአማኑም ቀን እስልምናችን ከማንም ጋር ተካፍለን እንድንበላ ነው የሚያዘው። በፍቅር እንድንበላ፣ ለሰው ለተረዱ ለተቸገሩ እንድንረዳ ነው የሚያዘው። እና አሁንም ምንድነው እዚህ ባለንበት ማውራት አንችልም፣ በሃይማኖትም ስለማይፈቀድ ይሄን አድርጊያለሁ ይሄን አድርጊያለሁ አንልም። ሁላችንም ባለን እያረግን ነው። እኔ በራሴ personally ብዙ ነገር የማደርጋቸው ነገሮች አሉኝ። ደስ አይለኝም እኔ ብቻዬን በልቼ ሳድር። ሰዋዊም ነኝ። ሃይማኖቴም በጣም ዲስፕሊን ሆኜ ነው ያደግኩት። በሃይማኖቴ ሰጥቼ ሰዎች እኔ በልቼ እነሱ በቃ ሳይበሉ ሳይ ይከፋኛል፣ ያመኛል። ስሰጥ ነው እሱን ተይውና እኔ OPD ቁጭ ብዬ ሳክም መድኃኒቶች አሉ አይደል? ውድ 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 brand መድኃኒቶች አሉ። የሆነ መድኃኒት ያሽላታል ብዬ ጽፌ እንኳን እንትን ካለ ብር አውጥተን የምንሰጥበት አለ። ከፍ አድርገሽ ግዢ ብሩ ይሄ ትንሽ ጨመር ስለሚያደርግ ምናምን። ስለዚህ በጣም ይሄ ካልሆነ ምኑን ሰው ሆን? ገብቶሻል። እምነታችንም ይሄን ነው። ተከባብረን ተካብረን ይሄ ደግሞ ወሎ ደግሞ ስትመጪ በዚህ በኩል normal ይለያል። እስላሙም ክርስቲያኑም በጎ ሆኖ ተፈቃቅዶ ሾርባችን አሁን የምንጠጣው ጎረቤት ላለው ለለው ለክርስቲያኑ አካፍለን ኑ ብለን ቅመሱልን ብለን ቤት ካለን ከተምራችን ብሉልን ብለን እነሱም በዓል አሁን ሰሞኑ እንደዚህ ነበር ግንኙነታችን። ስለዚህ ይሄ በጎነት ከሌለ አሁን እየጠፋብን ያለው ጉዳይ ይሄ ነው። አብረን ተፈቃቅረን መብላት በተለይ በዚህ በወራሪ ኃይል በጣም ተጎድተን በነበርንበት ሰዓት ላይ ያ ሁሉ አልፎብን አሁን በደንብ አድርገን ካልተደጋገፍ መቼ እንደጋገፋለን? ስለዚህ ለኔ በጣም እንደውም ጥሩ የምንጠቀምበት ሰዓት ነው። ረመዳንም ነው እየሰራንም ነው ያለነው ብዬ እላለሁ። ለሌሎቹ ማስተላልፈው መልእክት በዛ አግባብ ቢሆን ሁሉም ሰው ሰው በመሆናችን ብቻ ተከባብረን ብንረዳዳ ጊዜ ያልፋል፣ ወቅት ያልፋል። ግን ተፈጣሪ የምናገኝ አላህ ለእኛም ብዙ ነገር ያመጣልናል፣ ይሰጠናል። በሰጠን ሰዓት ብዙ ሀገሮች እኮ መስጠት እየፈለጉ የሚሰጥ የሚያጡ አሉ አይደል? እኛ ግን እዚሁ አብሮ አለን። ችግረኛውም ሁላችንም ጓደኛሞች ነን። ስለዚህ ያለችን ብንካፈል ሰው ኖሮት አይደለም ታለችን ብንካፈል አብረን ብንል ረመዳንም ወር ስለሆነ በዚህ ለማስተላለፍ እሞክራለሁኝ።
እዚሁ ላይ የምታነሳለን እስኪ የሕክምና ባለሙያ ነህ አንተ። የኢድ አልፈጥርን በዓል እንዴት ነው የምታሳልፈው? ከቤተሰቦች ጋር ከአካባቢው ማህበረሰብ ጋር በምን መልኩ ነው በዓሉን የምታሳልፈው?
ያው ስርዓት አለው። ኢድ ሲውል መጀመሪያ የሚሆነው ምንድነው? ስግደት አለ። በጣም ደስ የሚል ceremony ነው። የኢድ ሰላት አለ። የኢድ ሰላትም ጧት ልክ ሚስቴን ልጄን ይዤ ሰላት የሚሰገድበት ጧት ላይ እሄዳለሁኝ ከጓደኞቼ ጋር ከጎረቤት ጋር በጣም ድባቡ ደስ ይላል። እሱ በጣም ከሃይማኖታዊ ስርዓቱ በተጨማሪ ሁሉ ነገር ስታየው ደስ የሚለን የምንወደው ትልቁ በዓላችን ስለሆነ እሱ እናደርጋለን። ከዛ ስንመጣ ሰው ባለንን የሚታረድ ካለ አርደን እኔ ቤተሰቦቼ ጋር ይዤ ምን ብዬ ጎረቤት ጠርቼ ሙስሊም ለመሆነው የሚገባውን አድርጌ ካረድኩት ላይ ሸሪያው በሚፈቅድልኝ መልኩ ለክርስቲያኖቹ ደግሞ ከስጋ ውጭ ያለ በተለያየ ነገር እነሱንም ጠርቼ ጎረቤቶቼ መጥተው ደስ ብሎኝ ነው የምውለው። በዓልን በጣም የምጠብቀውን በዓል ስለሆነ አረፋና ኢድ ለኛ ትልቅ በዓላችን ነው። በጣም የምጠብቀው በዓል ስለሆነ በጣም ተዘጋጅቼበታለሁኝ።
ምናልባት ያጋጠመህ ነገር ካለ ገጠመኝ ካለ ልታጫውተን ትችላለህ።
የኢድ አልፈጥርን በዓል እንትን አዲስ አበባ እያለሁ ስማር አንድ ጊዜ የማረሳው እንትን ሰገዳ ሄድንና ጓደኛዬ ጋር እኔ አዲስ አበባን የክፍለ ሀገር ልጅ ነኝ፣ በደንብ በ fresh ተማሪ ነኝ፣ አላውቀውም። ሰግደን እንትና ማነው ኳስ ሜዳ እዛ ሰግደን ወጣን። ውጭ እንገናኛለኝ ጠፋኝ ልጁ።
ጠፋኝና ልጁ ብዙ ቆይቼ ወደ 8 ሰዓት አካባቢ ነው እንደገና ዶርም የተመለስኩትና ያችን እንትን አረሳትም።
በዚህ አጋጣሚ እንኳን አደረሳችሁ የምትላቸው ሰዎች ካሉ?
የመጀመሪያ ምለው ለመወዳት ባለቤቴ ለሰይዳ መሐመድ፣ ለልጄ ላፊያ እንድሪስ እንኳን አደረሳችሁ፣ ለእናቴ ለአባቴ እንኳን አደረሳችሁ፣ ለሆስፒታሉ staff ኦች፣ ሙስሊም staff ኦች እንኳን አደረሳችሁ እላለሁኝ። የፋሲካን በዓል አሁን በቅርብ ስላለፈ ለክርስቲያን ጓደኞችም እንኳን አደረሳችሁ፣ ለሁላችሁ ዝሆን ለኢትዮጵያ ለዓለማት ሙስሊሞች በሙሉ እንኳን አደረሳችሁ ለማለት እፈልጋለሁ።
የኢድ አልፈጥርን በዓል አንተስ እንዴት ነው የምታሳልፈው?
የኢድ አልፈጥር በዓልን የማሳልፈው ያው መጀመሪያ እሱ እንዳለው ወደ ሰገዳ ነው የምሄደው። ከመጀመሪያ ብር አለ ለተቸገረ የምንሰጠው ብር በቤተሰባችን ልክ እሱን እናዘጋጃለን። እሱን ብር እንሰጣለን። በሁሉም ባለን ቤተሰባችን ልክ ተገምቶ የሚሰጠንን ብር ለተቸገረ ብር እንሰጣለን። ያን በቤተሰባችን ልክ። ከዛ በኋላ ዕለት ተነስተው ወደ ሰገዳ ነው የምንሄደው። ከሰገዳ ከመጣን በኋላ ከቤተሰባችን ጋር ለጎረቤቶቻችን ጠርተን ራቅም ያሉ ካለ ደግሞ ካለው እንሰጥና እዛ ቤተሰባችን ጋር እንውላለን። በዛ አይነት ነው የምናሳልፈው።
እንኳን አደረሳችሁ መልእክት ማስተላለፍ።
ሁሉንም የኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁ።
ያው ኢድ በመድረሱ በመጀመሪያ ደስተኛ ነኝ። ስለዚህ ኢድን አከብራለሁ ብዬ የማስበው ያው ቅድም ሌሎች ጓደኞች እንዳሉት ወደ ሶላት ከመሄዳችን በፊት ዘካተል ፍጥር አለ። እሱን ሸሪያው በሚያዘው መሰረት ለተቸገሩ የኔ ቢጤ እና ከኔ በታች ለሆኑ መደገፍ ለሚገባቸው ሰዎች እሱን ካደረግን በኋላ ቤተሰቦች ጋራ ወደ ሶላት ቦታ ሄጄ ኢድን ከሰገድን ሶላትን ከሰገድን በኋላ ያው የእርድ ስርዓት ደግሞ አለ። እርድ ካረድን በኋላ ቤተሰቦች ጋር ያው በሰላም በደስታ በፍቅር አሳልፋለሁ ብዬ ነው የማስበው።
እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
እንኳን አደረሳችሁ የምላቸው በሙሉ መላው የኢትዮጵያ ሙስሊሞች፣ ከዛም በተጨማሪ ደግሞ ሌሎች የሚያውቁኝና የማውቃቸው በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ያው ኢትዮጵያ ሙስሊሞች እንኳን አደረሳችሁ እላለሁኝ። መጀመሪያ ግን ቅድም እንደጠየቅሽ ምንድነው ያው ዘካተል ፊጥር የሚባል አለ። የሱ ቅድሚያ ወደ ሶላት ከመሄዳችን በፊት እንደውም በ3 ቀን ሊቀረው ሲል የሚዋጣ እንትን አለ። ያን ምንድነው ሁሉም ሰው ደስ እያለው ነው የሚሄደው ማለት ነው። ለምሳሌ አራት ልጅ ካለኝ በአራቱ ቤተሰቡ በሙሉ ማለት ነው ተዋጥቶ ለተቸገሩ እንዲደርሳቸው ማለት ነው እንዲደርሳቸው የሚዋጣ አለ። ከዛ በኋላ ነው ወደ ሶላት የምንሄደው። ሶላት ሰግደን ስንመጣ ደግሞ ያለንን ጎረቤቱ ሙስሊምም ክርስቲያኑ ሁሉም በየቤታችን መጥተው ceremony ያለ ያንን ይካፈላሉ ማለት ነው። እና ስጋም ካለ ለጎረቤት ስጋ ያረደ ሊኖር ይችላል። ልክ ያንን እኩል ተካፍለን የምናሳልፍበት ይሆናል ማለት ነው።
እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ።
ለቤተሰቦች፣ ለልጄ፣ ለባለቤቴ ለአዚዛ ፈንታው፣ ለልጄ ለሬድዋን ሰይድ፣ ለሱመያ ሰይድ እና ለእናቴ እና ለወንድሞቼ እንዲሁም ለኢትዮጵያ ሙስሊሞች እንኳን አደረሳቸው። ኢድ ሙባረክ።
ተመልካቾቻችን የ1443ኛውን የኢድ አልፈጥር በዓልን ነው እያከበርን የምንገኘው። የአማራ ሚዲያ ኮርፖሬሽን በሀይቅ ከተማ ተገኝቶ በሀይቅ የመጀመሪያ ደረጃ ሆስፒታል ከእስልምና እምነት ተከታዮች የሆስፒታሉ ሰራተኞች ጋር ነው አብረን ቆይታ ያደረግነው። በዓሉ እንዴት እንደሚያሳልፉ እንደዚሁም ደግሞ በጎነት ለነሱ ምን ትርጉም እንዳለው አብረናቸው ቆይታ አድርገናል። ከልብ አመሰግናለሁ ለነበረን ቆይታ። ሁላችሁም ኢድ ሙባረክ ብያለሁ። መልካም በዓል ይሁንላችሁ። ተመልካቾቻችን እናንተም በያላችሁበት መልካም የኢድ አልፈጥር በዓል እንመኛለን።
ከሀበሻ መጣው ዓለምን ያስከበሩ ባለ ሰፊ ከራማ ተገበር ነበር።